እንደዛ አይደለም። እኔ ቢጨንቀኝ ነው እንደዛ ያልኩት እንጂ እኮ ሌላ ነገር አስቤ ወይ ሰምቼ አይደለም።
የሆነውን ነገር ወደ መፍትሄው መሄድ ነው። አንቺ ዝም ብለሽ አታልቅሺ። እንደ በቃ
ሬሳውስ ቢሆን ነይና ውሰጂ እያሉኝ
ቢጨንቀኝ ነው እግዚአብሔር። ኧረ በእግዚአብሔር እንደዚህ አትበይ። እኔ እኮ ቢጨንቀኝ ነው እንደዛ ያልኩት። ምን ላድርግ?
እና ለምንድን ነው ነይና ውሰጂ ያሉኝ ማለት ነው?
እንደዛ
እሜት እሜት ነይ አንዴማ። ይኸውልሽ ከቅድም ጀምሬ ዮናስ ስሞክርለት ስሞክርለት ስልኩም እምቢ እያለኝ ነው። ኔትወርክ የለውም መሰለኝ። እኔ የሆነ ቦታ ደርሼ ልምጣ።
የት? ሰላም ነው? ሰላም ነው?
ምን ሰላም አለ? ምክንያቱም ይኸውልሽ አሁን እያንዳንዱ ነገር ማለት ነው እንትን ማድረግ አለብን፣ የሆነ ጥንቃቄ በተሞላበት። እኔ ደውለውልሽ ስልኬን ግዴታ ይሄኛው ይዤ እሄዳለሁኝ፣ ይሄኛው ደግሞ ቤት ውስጥ ይሁን ማለት ነው። እና ደውለውልሽ የሆነ ነገር እንኳን ቢሉሽ ማለት ነው ስልክ አዲስ ስልክ ከሆነ እንዳታነሽ ስልክ በጭራሽ ማለት ነው። መጀመሪያ ልጁን ምግብ ምናምን ነገር ከእንትን ካለሽ አብይ እንዳያለቅስ ማለት ነው።
እኔ ማበላው ችግር የለም።
አደራሽ አደራ ማለት አይጠበቅብኝም ለአንቺ ግን ያው አለ አይደል እንዳያለቅስ በቃ በተቻለሽ አቅም ማለት ነው።
አሁን አንቺ የት ነው የምትሄጂው? ስልክ ተደውሎልሽ ነው? እና ብቻሽ ልትሄጂ?
አይ ዮናስ እንዲመጣ እፈልጋለሁ
እኮ። ቢያንስ ደጋግመሽ ደውይለት እና ዮናስ ሳይመጣማ እንዴት ነው
ስልኩን ቢያለኝ የሚት አንደኛ ነገር ይመልስብኛል። ኔትወርክ እዛ ዮናስ ካልወጣ ያለበት
እነሱ ጋር እኮ ብዙ ኔትወርክ የለም። ሲጀመር ዛሬ ይመጣል ብሎ ነበር እኮ ዮናስ ይመጣል።
ካልመጣ ደግሞ ሰዓት እየሄደ ነው
እኮ። ደጋግሚለት ይሰራል ኔትወርክ ነው እንጂ።
እና ብቻ እንዳልኩሽ ነው። እሺ ስልክ ሊደውሉ ይችላሉ። ከተደወለ አዲስ ስልክ ከሆነ እንዳታነሺ። ሌላ እንትን ነው። እስቲ ቆይ ኧረ በስመ አብ
ምንም የተላከ ነገር የለማ። አዲስ ነገር
አዲስ ነገርማ ስለተባልኩኝ እኮ ነው ሜትዬ የምሄደው
እኮ። ሰዎቹ ደውለውልሽ ነው አሁን እኔ ከወጣሁኝ በኋላ? እና ምን አሉሽ አሁን?
ሲጀመር ማለት ነው እኔ አሁን የምፈልገው አንደኛ ነገር ማለት ነው በጣም ፈርቷል። እያውላወልኩኝ ነው ልሂድ አልሂድ።
አንቺ እንዴት ነው
እንደገና ደግሞ እና ካልሄድሽ ደግሞ ምንድን ነው የሚደረገው ነገር እኮ ግልጽ ነው። እዚህ ጋር ደግሞ እኔ ካልሄድኩኝ የግድ እዛ ቦታ ላይ የሆነ ነገር ቢፈጠርስ? ስለዚህ እኔ መሄድ አለብኝ፣ መሄድም ካለብኝ ማለት ነው።
አንቺ ቆይ እንዴት ነው የምትሄጂው? እንዴ አንቺ እዛ ልጅ ትተሽ እንዴት ልትሄጂ ትችያለሽ? ቢያንስ የሆነ ሲምጣና ከዛ ተመካክረን የሚሆነውን ነገር ሌላ ሰው ማማክረን የሚሆነውን ነገር ማድረግ ነው እንጂ አንቺ እንዴት ነው የምትሄጂው እንዴ? ከዛም በኋላ ደግሞ አሁንም አንቺም ደግሞ የሆነ ነገር ሆነሽ እኛ እዚህ ጋር እንዴ
እስቲ text ላድርግልህ። እኔ ምንም ምን ሆናለሁ? እኔ ምንም የምሆነው ነገር የለም። ግን ደግሞ እዛ ጋር
ምንም አልሆንም ማለት ምን ማለት ነው?
በቃ ስሪለት እንትን ብለሽ ከፈለግሽ። Hello ዮናስ፣ ወይ ምን ሆነክ ነው? ስልክ እኮ አይሰራም። በስመ አብ። ኧረ በእግዚአብሔር እንዴ! እኔ እኮ ነግሬሃለሁ መጀመሪያው ራሱ ማለት ነው ስልክ ቢያንስ በቻልከው አቅም ስልክ እንዲሰራ እኮ በየክ ነበር ዮናስ። እንዴ ምን ሆነክ ነው እንዴ? ከአንድ ሰዓት በላይ ነው የጠበቅኩ ማለት ነው። ያ ማለት ምንድነው? ስልክ በጭራሽ አይሰራልኝም። አይደለም አዲስ ነገር ተፈጥሯል። No አትደንግጥ። አይደለም እንደዛ ማለት ሳይሆን አዲስ ነገር የተባልኩት ነገር አለ ስለ ሳሚ ማለት ነው። አዎ ጠዋት ላይ ደውለውልኝ ነበረ። ስለዚህ የግድ ደግሞ አይደለም ደውለውልኛል፣ አዲስ ነገር አለ። ብቻ አንተ መጀመሪያ ቤት ናና እናውራ እኔ እናንተ ማለት ነው። No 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 አይደለም ዮናስ፣ እኔ አሁን እንደዛ አላልኩህም እንዴ እሱ ሞተ ምን የሚል ነገር ወጣኝ ካፌ። በስመ አብ ምን ሆነክ ነው? እኔ ተረጋግቼ አወራለሁ። እንደዛ ነገር ቢፈጠር ሲጀምር እና ምንድን እንደዛ የምታስበው? በቃ ይህ ደግሞ ሳንቲም አልቆበት ነው የሚዘጋው። ይኸውልህ አድምጠኝ፣ መጀመሪያ ተረጋጋ።
እኔ እያልኩ ያለሁት ማለት ነው የሆነ ነገር ተፈጥሯል ወይም ያ ማለት ሳሚ ላይ የሆነ ነገር ተፈጥሯል ብዬ አይደለም የነገርኩ። እኔ ጋር ተደውሎልኛል። ስለዚህ ናና ቤት እንመካከርና ወይ እኔ ወይ አንተ የሆነ ነገር እርምጃ ማድረግ ያለብን ነገር እናደርጋለን። እና መጀመሪያ ና ቤት ዮናስ። ስለ እውነት ምንም የተፈጠረ ነገር እኔ እሱ እንደዚህ ሆነ ያሉኝ ነገር የለም፣ ግን የሆነ ነገር ብቻ አለ። አንተ ና እንዴ እኔ እንደዚህ ነው እንደምነግርህ የሆነ ነገር ሲጀመር እኔ እንደዚህ ተረጋግቼ ቁጭ ብዬ ነው አንተን የማወራክ አላውቅም። የበኋላውን ምን እንደተፈጠረ እነሱ ምን ሊነግሩኝ ወይም ምን ሊሰጡኝ እንደሆነ አላውቅም። ብቻ ና አንተ መጀመሪያ። እሺ በቃ ቶሎ በል። ኧረ በስመ አብ እንዴ ሞቷል አሉሽ ይለኛል እንዴ? በእግዚአብሔር ስም እኔ እንደዚህ አይነት ነገር ቁጭ ብዬ አወራዋለሁ። ሲጀምር የትኛው አቅም ኖሮኝ ነው የሆነ ነገር ተፈጥሮ ናና ቤት እኔ መርዶ አረደዋለሁ ለሱ።
ሰራልሽ ስልኩ?
አዎ ዮናስ ደግሞ ምንድን ያለቅሳል፣ ሞቷል አሉሽ ይለኛል። እኔ የሆነ ነገር ቢፈጠር እኔ እንደዚህ በቀላል ነው የምነግረው ለሱ? አልፈርድበትም። በእርግጥ ግን
እሱም እኮ ምንም
አሁን እንዴት ነው የማደርገው? ማለት ካልሄድኩኝ ምን እንደሚፈጠር አላውቅም። ከሄድኩኝ ደግሞ
ሲጀመር እኮ አንቺ ሄደሽ እሺ ምን እንደሚፈጠር ምን ታውቂያለሽ?
እንዴ እሚቱ
እዛ እሺ አንቺም እኮ እንደሱ የሆነ ወጥመድ ውስጥ ብትገቢሽ ለምን ደግሞ አይገባኝ?
ተይው፣ አንቺ አልገባሽም። ተይው በቃ ችግር የለውም። ቆይ ዮናስ መጀመሪያ ይኸውልሽ፣ ዮናስ ይምጣ። አሁንም ቢሆን ይኸውልሽ ማዘር ትደውላለች፣ አንቺ ጋር ማዘር ልትደውል ትችላለች።
አዎ ትደውላለች እሷ።
ስታነሺ ስልክ እሞ የተዳለች ስትልሽ ቶሎ ብለሽ እንደዚህ አይነት ነገር ተፈጥሯል ቅብጥርሴ ምናምን ከዛ እዛ ሄዳለች ምናምን አትበይ።
እኔ አይደለም
በቃ እያንዳንዱ ነገር እኔ የማደርገውን ነገር በጥንቃቄ ነው የማደርገው። ግን ደግሞ ለመረጃም ለምንም ነገር ደግሞ እያንዳንዱ የምናደርጋቸው ነገሮች ለበኋላ ስለሚጠቅመን ሰው ጋር መድረስ አለበት። አለቀ። ስለዚህ አንቺ ከደወለች ትደውልሻለች፣ ወጣ ብላለች ምናምን እያልሽ ነው።
እኮ ግን አንቺ ከመሄድሽ በፊት ማለት ወይም ደግሞ ሌላ ሰው እናማክር በቃ
ማንም እኔ እኮ ነኝ ባለ ጉዳይ፣ እኔ እኮ ነኝ፣ የኔ ባል እኮ ነው ችግር ላይ ያለው።
እኮ አንቺ ነሽ እኮ አውቃለሁ። ግን
እሱ እዛ የሆነ ነገር እየሆነ ወይም የሆነ ነገር እያደረጉት እኔ ደውዬ ሌላ ሰው ሂድልኝ እላቸዋለሁ። አይሆንም። ማንም ሰው እኔ ራስ ወዳድ እንዲለኝ በቃ እንሂድ።
no ሂዱልን ሰው እሺ፣ ከጎንሽ የሆነ ሰው መሄድ አለበት።
አትጩ አትጩ አትጩ። እኔ ራሴን አሞኛል በእናትሽ
እንዴ አንቺ እሺ፣ አንቺ ሄደሽ የሆነ ነገር ብትሆኚ
እኮ። አንደኛ ተረጋግተሽ ቀስ ብለሽ አውሪ። እንትን አትበይኝ። እኔ ደህና አይደለሁም።
እና ታዲያ እንዴት ነው የምናደርገው? አንቺ ሄደሽ እሱም እዛ ቀረ።
እሚት አንቺ አሁን በቃ ልጁ ብቻ ልጁ ጋር ሆኚ ስላማከርኩሽ ነው።
ለልጁ ጋር እኮ አይደለም፣ እኔ ልጁ ጋር አይደለም እልሽ እኮ።
ገባኝ። በቃ አንቺ ዝም በይ በቃ እሚትዬ፣ አንቺ ዝም በይ
ግን አንቺ ለብቻሽ ግን መሄድ የለብሽም። የሆነ ሰው ከጎንሽ መሆን አለበት። የሆነ ሰውን እናማክር ደውለን።
እኮ። ዮናስ ይምጣ። ዮናስ እየደረስኩ ነው ብሎኛል። ይምጣ። ከዛ በኋላ እኔ እና እሱ እንመካከራለን። ምንድን ነው እስካሁን ድረስ ቆየክ እኮ። እኔ እኮ ጨንቆኛል። በእግዚአብሔር ምን ሆነህ ነው?
ምንድን መንገድ ላይ እኮ ነው በተቻለ መጠን እየፈጠንኩ ነው።
ኧረ በእናትህ
ምንድን ነው ቆይ
እኔ ለራሴ ልፈነዳ ነው በመድኃኒዓለም። አንተ ቢያንስ እንኳን እኮ ስልክህን እንዴት ነው የምዘጋው? ዮናስ ስልክ ለምን ትዘጋለህ?
እዛ ጋ እየዘጋው አይደለም። ሰፈሩን ታውቂ የለ ኔትወርክ አይሰራልኝም።
እና ቢሆንስ አንደኛ ነገር ሰዓት ሄደ ዮናስ።
ለዛ እኮ ነው። ቆይ ምንድን ነው? እሺ ምንድን ነው ያሉሽ?
እኔ ለራሴ ጨንቆኛል።
የት ነው ያሉ? ምንድን ነው እሱ የተፈጠረው ነገር?
ውስጤ በጣም እየተረበሸ ነው። እግዚአብሔርን ምን እየተባለ እንደሆነ አላውቅም።
ተረጋጊና ንገሪኝ። ግልጹን ንገሪኝ። ምንድን ነው እሱ?
የተባለው ማለት ነው ቅድም እንደነገርኩ እኮ ነው ዮናስ። ምንድን ነው አንተም ይኸውልህ አሁን ልንገርህ፣ አሁን ማለት ነው የተባለው ልንገርህ፣ እነግርሃለሁ።
እሺ አሁን ምንድን ነው የምናደርገው ነው? ቆይ
ከዛ በፊት ግን ማለት ነው እኔ አሁን የጨነቀኝ ቆይ ቅድም እንዳለው ብቻ እንዳይሆን እንትን ያሉት የሆነ ገለውት እንዳይሆኑ እኮ እግዚአብሔር
እኔ እኮ ቢጨንቀኝ ነው እግዚአብሔር። ኧረ በእግዚአብሔር እንደዚህ አትበይ። እኔ እኮ ቢጨንቀኝ ነው እንደዛ ያልኩት።
ነይና ውሰጂ ያሉኝ እና ለምንድን ነው ነይና ውሰጂ ያሉኝ ማለት ነው።
ምን ላድርግ?
ምን ሊሰጡኝ ነው?
እንደዛ ሊሆን አይችልም። በእግዚአብሔር ኧረ መልካም ነገር እናስብ። እሙ በእግዚአብሔር ተረጋጊ። እንደዛ አይደለም እኮ የመጀመሪያ እናጣራ ጉዳዩ።
እኔ አይደለም አላሰብኩትም።
እናንተ እስኪ ቆይ አንቺ ቆይ ቀድመሽ ተረጋጊ።
እኔ አይደለም አሁን ነው እኔ የሚመጣልኝ የሚትን እሱ እኮ ቅድም ገብቶታል እኮ ዮናስ እግዚአብሔር
እንደዛ አይደለም። እኔ ቢጨንቀኝ ነው እንደዛ ያልኩት እንጂ እኮ ሌላ ነገር አስቤ ወይ ሰምቼ አይደለም።
ቀድማችሁ ተረጋግታችሁ የሚሆነውን ነገር ወደ መፍትሄው መሄድ ነው።
ኧረ በእግዚአብሔር አረጋጊ።
አንቺ ዝም ብለሽ አታልቅሺ። እንደ በቃ
ሬሳ ውስጥ ቢሆን ነይና ውሰጂ እያሉኝ ያሉት
ኧረ በእግዚአብሔር እሙ እንዲህ አይባልም። በእግዚአብሔር
እሺ፣ አታልቅሺ። በቃ
ጉዴ ፈላ፣ ወይኔ ጉዴ!
ተረጋጊ፣ ቀድመሽ ተረጋጊ። በቃ ሁሉንም ነገር እናጠራለን እኛ። እኔ እኮ ለዚህ እኮ ነው ሰው የሆነ ሰው እናማክር
እንዴት ነው? እሺ እሺ፣ አሁን ይኸውልህ እሚት ልጁን አይደለም ያሉኝ ነገር እኮ ማለት ነው ግልጽ አድርገው እኮ አልነገሩኝም።
ህልክ ምንድን ነው ማድረግ ያለብን ነው መፍትሄው ምንድን ነው እሱ?
እኔ ደግሞ አሁን አንደኛ ነገር የእሱ ድምፅ ዛሬ ጭራሽ ጠፋብኝ። እስካሁን ድረስ ድምፅ ይልካል። ትናንትናም አላውቅም፣ ዛሬ ምንም አይነት ኦንላይን የገባው ነገር የለም።
አይደለም። እነሱ እኮ ያልሽ ወይም ደግሞ ከእሱ ጋር ሆነው እኮ ይሆናል።
ኧረ በእግዚአብሔር እንደዚህ ምን የምናደርገው ነገር የለም።
አሁን አንቺ እኮ ስላለቀሽ ምንም ትርጉም እኮ የለውም።
መፍትሄውን እንፈልግ። ተረጋጊና በእግዚአብሔር እሙ
ይኸውልህ አሁን እኮ እሷ የምትለው ነይ ብለውኛል፣ ከዛ ነይና ውሰጂ ብለውኛል አለች። ከዛም በኋላ ሄጄ አመጣለሁ። እንዴት ነው እሷ ለብቻዋ የምትሄደው? እሷም ሴት ሆና ማለት ነው።
ምንድን ነው ውሰጂ የተባለችው? ሲጀመር ማን ነው ውሰጂ የሚያለው? ምንድን ነው እሱ? ሳይጠራማ መሄድ የለብንም።
ጠርቷታል እኮ ደውለው።
ይሄኔ ምን አድርገውት ነው? እሱ ነው ሬሳው እኮ
እንደዛ አይሆንም። በእግዚአብሔር ኧረ እንደሱ አትበይ። እሺ የት ነው ያሉሽ? ወይንም ደግሞ ምንድን ነው ውሰጂ ያሉሽ ነገር? ወይንም የደወሉበትን ስልክ ስጪኝ። ምን አይነት ጣጣ ነው በእግዚአብሔር።
ምን ይሄን ትላለህ ደግሞ አንተ ደግሞ የሆነ ነገር ካሉስ?
ምንም አይሉኝም። ስልካቸውን ስጪኝና እንትን ልበል።
ፈጣሪ እንደዚህ አይነት ፈተና ምንድን ነው አድርጌ ነው ፈጣሪ።
ኧረ እግዚአብሔር
እስቲ ያዝና ይኸውልህ ይሄን ስልክ ነው የመጀመሪያ ላይ ያለው ማለት ነው። ኧረ እኔ ጨነቀኝ፣ እኔ ጉዴ ፈላ ዛሬማ። ጉዴም ራሱ የሆነ ነገር እንትን እያለኝ ቆይ እስቲ አንተ እንትን በላቸው ማለት ይኸውልህ ዮናስ ምናልባት ከደወሉልህ ማለት ካነሱልህ ማለት ነው። ካነሱ እሺ ምንድን ነው የምትላቸው?
ቆይ እስቲ አንሱትና ችግር የለውም ግልጹን እንጠይቃለን።
እሺ ይጠራል።
አይሰራም ስልካቸው።
ይሄኛው ደግሞ ሞክር።
አይሰራም። በአንድ ስልክ ነው የደወሉልሽ?
እሺ በተለያየ ነው። ግማሹ ጭራሽ እንትን የለውም ስትደውል ይጠፋል። Save ለማድረግ ስትሞክር እንትን አይልም።
ለምን?
አላውቅም።
ስንት ሰዓት ነው የደወሉልሽ? በቅርብ ነው?
የመጀመሪያው 041 ቤቱ መጀመሪያ ላይ እንትን ላይ ነው የተደወለው።
አሁን ቅርብ ሰዓት
ይሄኛው 57ቱ ላይ ነው። 57ቱ ላይ ይኸውልህ፣ ይሄ 57 መጨረሻው ላይ እሱም ተመሳሳይ ሰዓት ነው የተደወለልኝ እና አንድ ሰው ነው ሲጀመር ያወራኝ ማለት ነው።
በሁለቱም አይጠራም። አሁን ሁለቱም እኮ አይጠሩም። ለምን አይነት ስቃይ ነው በእግዚአብሔር። እሺ እንዴት ነው ማለት እንዴት ነው እንገናኘው ያሉሽ? ስልካቸውን ዘግተው ማለት ነው። ምን ማለት ነው ይሄ? ምን አስበው ነው? ምን ተፈጥሮ ነው
ማለት ይኸውልህ ያሉት ልንገርህ፣ መጥተሽ ማለት መጀመሪያ ደወለ አንዱ ማለት ነው። በመጀመሪያ በ41 ቤቱ ደወለ። ደውሎ የከሌ ሚስት ነሽ ወይ? አዎ የሳሚ ሚስት ነኝ። ስለዚህ ዛሬ የምንልሽ ቦታ ትመጪያለሽ፣ የቀጠልንሽ ቦታ ላይ ማንም ሰው እንዳይመጣ ነው ያለኝ ማለት ነው።
ለምንድን ነው ማንም ሰው የማይመጣው? ምን ማለት ነው?
ማንም ሰው ከአንቺ ጋር እንዳይመጣ።
እሺ።
ስለዚህ እዛ ያልንሽ ቦታ ድረስ ቦታውም ሆኖ አሁን እኮ የጨነቀኝ እኮ ቦታውም አልነገሩኝም እኮ። ከቤት ከወጣሽ በኋላ እንነግርሻለን መንገድ ጀምሪ።
ለምንድን ቦታ ሳይነገር ለምን ከቤት ውጭ የሚባለው? በዛ ላይ ስልካቸውን አጥፍተው
የምጀምረው ወዴት ብዬ ነው? ስንት አዲስ አበባ እኮ በጣም ሰፊ ከተማ ናት። ወዴት ብዬ ነው መንገድ የምጀምረው? ወዴትኛው አቅጣጫ ነው የምጀምረው? እነሱ ያሉት ከቤት ከወጣሽ በኋላ ምልክት አድርጌ እንነግርሻለን። Okay እሱ እስማማለሁ። ግን ደግሞ አንድ ሰው እንዳይመጣ ለምንድን ነው ሰው የሚፈሩት?
ይህ ምን ማለት ነው? ለምን እንደፈለጉሽ ግልጽ አልነገሩሽም?
እንዴት ትሄዳለች?
መሄድ አለብኝ። ለምን የሚፈልጉኝ መሄድ አለብኝ።
እንዴት
ዮናስ መሄድ አለብኝ። እዛ ቦታ ላይ ምን እየሆነ እንደሆነ ምን አውቃለሁ? አንደኛ እሱ ምንስ አድርገውት ቢሆን ምን አውቃለሁ? እንዴ ቤት ቁጭ ብዬ አልመጣም ስላቸው ምን ሊያደርጉት እንደሆነ በምን አውቃለሁ? ግዴታ መሄድ አለብኝ።
አይሆንም።
እና ውጪ ከቤት በወጣሽ ከኋላ ምንድን ነው ያሉት? ቦታ እንነግርሻለን። ቦታው ከነገርንሽ ግን አንቺ አንድ ሰው አስከትላለሁ ብትይ ወይ አንድ ሰው ከአንቺ ጋር ቢኖርና ብናይሽ ሌላ እርምጃ እንወስዳለን እሱ ላይ ነው ያለኝ ማለት ነው።
እኮ ግን አንቺ አሁን ሌላ ሰው ከጎን አድርገሽ ግን አንቺ እነሱ ጋር
እንደዛ
ለፈለጉት አላማ ሳይታወቅ ቢያንስ የቀጠሩበትን ቦታ እንኳን ሳይናገሩ በዛ ላይ ስልክ አጥፍተው ምን ማለት ነው? ሌላ አላማስ እንዳላቸው ምን ይታወቃል?
ቢያንስ የልጅ እናት ነኝ አልነገረህም?
ስልካቸው ቢሰራ
እኮ ያለኝ አይሰራልህም። እኔ ራሱ ማለት ነው ቤት ከወጣሽ በኋላ ምልክት አድርጊ እነግርሻለን ያሉኝ። ደግመሽ እንዳትደውይ ያለኝ ያኔ ማለት ነው።
እሺ አሁን ምንድን ነው የሚደረገው ነው?
መሄድ ነው በቃ። እናንተ አደራችሁ በቃ ልጁን ምግብ ስጩ፣ እኔ ልብሴ ልቀይር ልውጣ ዮናስ። ምክንያቱም
እንዴት ምን ማለት ነው? መጀመሪያ ተረጋጊና እናወራበታለን። እንዴት ነው ዝም ብሎ መሄድ አለ እንዴ? አይሰራም።
ስልኩ ቁጥር የሆነ ነገር ይሆናል፣ የሆነ ነገር ሊያደርጉት ይችላሉ። የእኔ መሄድ ምናልባት የሆነ መፍትሄ የሚሰጠው ሊሆን ይችላል። ሰው እኔ መሄድ አለብኝ ዮናስ። ምክንያቱም እዚህ ጋር ካልሄድኩኝ እናይና በቃ እኔ ማለት እኔ እንጃ
ለመሄድ እስቲ ተረጋጊ በእግዚአብሔር። ለመሄድ ራሱ እኮ ቢያንስ ስልካቸው ክፍት ሆኖ ቦታ ያስፈልጋል።
አይዞሽ በቃ
ተረጋጊ በእግዚአብሔር። እንደዚህ አይደለም እኮ የሚሆነው።
አይዞሽ በቃ። ዝም በይ በቃ አይዞሽ።
አይደለም። አሁን ደግሞ ምንድን ነው የሚፈልጉት? እሺ ወይ ቦታውን አይናገሩ ወይ ደግሞ እሱ ደግሞ አሁን ደግሞ የጨነቀኝ ማታ እንኳን ምንም አይነት መልስ አልሰጠም። ምንም አይነት ድምፅ አላስቀመጠም። Text ም አንተ ጋርም አልጻፈም እስካሁን ድረስ።
አልጻፈም እኔ ጋር።
ስለዚህ እሺ ምንድን ነው የማደርገው? ምንድን ነው የምሆነው? ስለዚህ በቃ አሁን እኮ እናንተ ማለት ነው ዮናስ፣ እኔ እኮ አንተ የጠራሁት እኮ ለመፍትሄ ነው። እንዴት እንደማድረግ ነው። ይኸውልህ ዮናስ፣ እኔ የፈለገውን ነገር ማድረግ ያደረጉትን ያድርጉ። ነይና ውሰጂ ማለት ያለንበት ቦታ እንነግርሻለን። ነይና ውሰጂ ማለት ምንድን ነው የሚሰጡኝ? ምን ሊሰጡኝ ነው? መልእክት አለሽ? የምን መልእክት ነው እዛ ጫካ ውስጥ የሚሰጠኝ? እኔ
እኮ ስልካቸው ስራና አብረን ነው ወይም የሚሆነው እናደርጋለን እኮ። እና ወዴት ነው የምትሄጂው?
እንዴት ነው የምትወጪው?
ነይ ቆይ ተረጋጊ።